መዝሙር 89 ቁጥር 20 ላይ እናወጣና እንቆማለን። ለእግዚአብሔር ቃል የቃሉ ክብር እንቆማለን። ከ19 ጀምሮ አነባለሁ። በዚያን ጊዜ በራእይ ተናገርክ፣ ታማኝ ሕዝብንም እንዲህ አልክ፣ ኃያሉን ሰው ስልጣን አጎናጸፍኩት፣ ከሕዝብ መካከል የተመረጠውንም ከፍ ከፍ አደረግኩት። ባሪያዬን ዳዊትን አገኘሁት፣ በተቀደሰውም ዘይቴም ቀባሁት። እጄ ይደግፈዋል፣ ክንዴም ያበረታዋል። በጠላት አይበለጥም፣ ክፉ ሰውም አይበግረውም። ባላንጣዎቹን በፊቱ አደቃቸዋለሁ፣ ጠላቶቹንም እቀጠቅጣለሁ። ታማኝነቴና ምሕረቴ ከእርሱ ጋር ይሆናል፣ በስሜም ቀንዱ ከፍ ከፍ ይላል። እጁም በባህር ላይ ቀኝ እጁም በወንዞች ላይ አኖራለሁ። እርሱም አንተ አባቴ ነህ፣ አምላኬና መዳኛ አለቴም ነህ ብሎ ይጠራኛል። እኔም ደግሞ በኩሬ አደርገዋለሁ፣ ከምድር ነገሥታትም በላይ ከፍ ይላል። ምሕረቴንም ለዘላለም ለእርሱ እጠብቃለሁ፣ ከእርሱም ጋር የገባሁትን ኪዳንም ጸንቶ ይኖራል። መጽሐፍ ቅዱሶቻችን ከፍ እናድርግ። እኔ የምለውን ከኔ ጋር እንላለን። እግዚአብሔር ሆይ አመሰግንሃለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ዛሬም ነገም ለዘላለም አለኝ። አሜን። ተባረኩ። ዛሬ የምንካፈለው የእግዚአብሔር ቃል እግዚአብሔር ይረዳሃል የሚል ነው። አሁን ባነበብኩላችሁ የመዝሙረ ዳዊት መጽሐፍ ምዕራፍ 89 ከቁጥር 20 እስከ 21 ድረስ ስታነቡ በቀድሞ ትርጉም የሚናገረው እንደዚህ ብሎ ነው። እጄም ትረዳዋለች፣ ክንዴም ታጸናዋለች ብሎ ይናገራል። እግዚአብሔር ይረዳሃል። በዚህ በአዲስ ኪዳን ካህናት ቤተ ክርስቲያንና በማርሲል ቴሌቪዥን ይህን መልእክት የምትከታተሉ ቅዱሳን በዚህ ቃል አማካኝነት እግዚአብሔር ዛሬ ለእናንተ የወደደውን መልእክት እንደዚህ ያስተላልፍላችኋል። ወዳጆቼ፣ እግዚአብሔር ካልረዳችሁ ማንም ሊረዳችሁ አይችልም። እግዚአብሔር ካልደረሰላችሁ ማንም ሊደርስላችሁ አይችልም። እግዚአብሔር ካላጽናናችሁ ማንም ሊያጽናናችሁ አይችልም። በዚህ ቦታ እግዚአብሔር ለዳዊት የሚያደርግለትን፣ ለቀባው የሚያደርግለትን፣ ለመረጠው የሚያደርግለትን ነው የእግዚአብሔር ቃል የሚነግረን። ባሪያዬን ዳዊትን አገኘሁት፣ ከቅዱሱም ቅባት ቀባሁት፣ እጄ ይረዳዋል፣ ክንዴም ታጸናዋለች ብሎ ይናገራል። አሁን እንደነገርኳችሁ በዘመናት መካከል በጣም ብዙ የህይወት አይነቶችን አይተናል። አንዳንድ ጊዜ እንድታቁ የምፈልጋቸው መሰረታዊ ነገሮች ምንድን ናቸው ቢባል፣ እግዚአብሔር በሌሊት ካላያችሁ ሰው በቀን አያስታውሳችሁ። እግዚአብሔር በሌሊት ካልደገፋችሁ ሰው በፀሐይ እጁን አይዘረጋላችሁ። በእርግጠኝነት በህይወታችሁ እንድታቁ የሚገባው ነገር ቢኖር እግዚአብሔር እጁ እንደሚረዳችሁ ክንዱም እንደሚያጸናችሁ ዛሬ ባላችሁበት ሁኔታ፣ በምታልፉበት መንገድ፣ በሚገጥማችሁ በየትኛውም የህይወታችሁ ምዕራፍ ውስጥ የእግዚአብሔር እርዳታ ከእናንተ ጋር እንደሆነ እንድታቁ በጌታ በኢየሱስ ስም እግዚአብሔር አምላካችን ይፈልጋል። ስለ እርዳታ በተመለከተ የእግዚአብሔርን ቃል ስታነቡ በሁለተኛ ነገሥት መጽሐፍ ምዕራፍ 6 ከቁጥር 26 እስከ 27 የእግዚአብሔር ቃል ሲናገር እንደዚህ ይላል። የእስራኤል ንጉሥ በቅጥር ላይ በሚመላለስበት ጊዜ አንዲት ሴት ድምጿን ከፍ አድርጋ ጮኻ እንዲህ አለች ይላል። ጌታ ንጉሥ ሆይ እባክህ እርዳኝ ብላ ጮኸች ይላል። እስራኤል በተጨነቀችበት በረሃብ ውስጥ በገባችበት ጊዜ በሁለተኛ ነገሥት መጽሐፍ ምዕራፍ 6 ከቁጥር 26 እስከ 27 ድረስ ስታነቡ ረሃብ ሆኗል፣ ከፍተኛ እልቂት ሆኗል፣ ከፍተኛ ችግር ላይ ናቸው ያሉት እና በጣም የጨነቃት በጣም የተቸገረች አንዲት ሴት ወደ ንጉሱ ትመጣና ጮክ ብላ ነው የሚለው። በሁለተኛ ነገሥት መጽሐፍ ምዕራፍ 6 አውጡ እስቲ። በጣም የሚገርም ቃል ነው እዛ ጋር የምታነቡት። አሁን እየተባባልን ያለነው እግዚአብሔር ይረዳሃል፣ ይረዳሃል፣ አምላክ ይረዳሃል። ማንታካቻ ኤላዲና ያልኩ ሀብታም ይረዳሃል አይደለም፣ ታዋቂ ሰው ይረዳሃል አይደለም፣ ጓደኛ ይረዳሃል አይደለም፣ ቤተሰብ ይረዳሃል አይደለም ያልኩ፣ እግዚአብሔር ይረዳሃል ነው ያልኩ እየተባለ ዛሬ የመጣው ድምፅ ምን መሰለ? ነገስታቶች ሲሰበሰቡ ድምፅን በድምፅ ይሽራሉ። ታውቃለህ፣ ድምፅን በድምፅ መሻር የሚባል አሰራር አለ። ዛሬ እግዚአብሔር እንደዚህ ይልሃል፣ እኔ እረዳሃለሁ ይላል። ክንዴ ታጸናሃለች ይላል። እግዚአብሔር ይረዳሃል። ምንም ጉዳይ ሊገጥምህ ይችላል። በየትኛውም ሁኔታ ውስጥ ልታልፍ ትችላለህ። እግዚአብሔር ይረዳሃል። እንደዚህ ያነባዋለሁ። የእስራኤል ንጉሥ በቅጥሩ ላይ በሚመላለስበት ጊዜ አንዲት ሴት ድምጿን ከፍ አድርጋ ጌታዬ ንጉሥ ሆይ እባክህ እርዳኝ አለችው።
ጌታዬ ንጉሥ ሆይ ስልጣን አለ እርዳኝ፣ አቅም አለ እርዳኝ፣ ወታደር አለ እርዳኝ፣ ግምጃ ቤት አለ እርዳኝ፣ አንተ ጠቢባኖች በዙሪያ ካሉ እርዳኝ፣ ጌታዬ ንጉሥ ሆይ እርዳኝ አለችው። ከዛ ንጉሱ ሲመልስ እሺ እረዳሻለሁ፣ አደርግልሻለሁ አይደለም ያለው። እግዚአብሔር ካልረዳሽ እኔ እንዴት ልረዳሽ እችላለሁ? ስልጣን ስላለኝ አንቺን መርዳት አልችልም። ኃይል ስላለኝ አንቺን ማገዝ አልችልም። አንድ ሰው እግዚአብሔር ካልረዳው በስተቀር ጓደኛ ሊረዳው አይችልም። አዋቂ ሊረዳው አይችልም። ሀብታም ሊረዳው አይችልም። ባለስልጣን ሊረዳው አይችልም። አንድ ሰው እግዚአብሔር ሲረዳው ብቻ ነው መረዳት የሚችለው። ዛሬ እግዚአብሔር እንደዚህ ይልሃል፣ ነገስታት ባይችሉም እኔ እረዳሃለሁ ይልሃል። እባክህ ጩኹና አሜን በል። እግዚአብሔር ካልረዳሽ፣ እግዚአብሔር ካልረዳሽ እኔ እንዴት ልረዳሽ እችላለሁ? አዎ ሰራዊት አለኝ። አዎ ግምጃ ቤት አለኝ። አዎ በዙሪያዬ አማካሪዎች አሉ። አዎ ለስሙ ቦታውን ይዣለሁ። አዎ ግን አለ አንድ ሰው አለ የሚረዳው አለ እግዚአብሔር ሲረዳው ነው አለ። ዛሬ ጸለይኩላችሁ፣ ከሰዎች ችሎታ ያለፈ የእግዚአብሔር እርዳታ ያገኛችኋል። እባክህ ጩኹና አሜን በል። እግዚአብሔር ይረዳሃል። ንጉስም አለ እንደዚህ አለ፣ አንቺ ሴት አለ እግዚአብሔር ካልረዳሽ፣ እግዚአብሔር ካልረዳኝ እኮ አይደለም ያለው፣ እኔን እኮ አይደለም አንቺን ራሱ እግዚአብሔር ካልረዳሽ፣ እኔ ንጉሥ ስለሆንኩ አልረዳሽም። እኔ ወታደር ስላለኝ አልረዳሽም። እኔ ጉልበት ስላለኝ አላስጥልሽም። እኔ ወንበር ስላለኝ አንቺን promote ማድረግ አልችልም። አሁን ካለሽበት ሁኔታ ላስመልጥ አልችልም። ስሙኝ፣ ይኸውላችሁ አልረዱኝም ብላችሁ ሰዎችን መቀየም ታቆማላችሁ። ለምን መሰላችሁ? ሰው እግዚአብሔር ካልረዳው ሰው ምንም ሊያደርግለት አይችልም። ሰው እግዚአብሔር ከረዳው ግን ማንም ምንም ሊያደርገው አይችልም። ባካችሁ ጩሁና አሜን በሉ። እዛ ከኋላ ያላችሁ አሜን በሉ። ዛሬ እንደዚህ ይሆናል። የሚረዱ መልአኮች ይታዘዛሉ። የእግዚአብሔር መልአኮች ሊረዱ ይመጣሉ።
እወቅ ይሄንን። እግዚአብሔር ካልረዳ ማንም ሊረዳ አይችልም። እግዚአብሔር ካልደረሰልህ ማንም ሊደርስልህ አይችልም። እግዚአብሔር ካላጽናና ማንም ሊያጽናና አይችልም። ማንታጋቲና እግዚአብሔር በጓዳ ሲያይክ ነው ሰው በአደባባይ ሰላም የሚልህ። እግዚአብሔር በጨለማ ወደ አንተ ፊቱን ሲመልስ ሰው በቀን አንተን መፈለግ ይጀምራል። ዛሬ በጌታ በኢየሱስ ስም ጸለይኩላችሁ። እጃችሁን በአፋችሁ እስክጭኑ ድረስ የእግዚአብሔር እርዳታ ይሆንላችኋል። የእግዚአብሔር ኃይል ያግዛችኋል።
እግዚአብሔር እንደዚህ አለ፣ ለቀባሁታል የእሴይ ልጅ ዳዊትን አገኘሁታል። ከዛ ከቅዱሱ ቅባት ቀባሁታል። ከዛ እጄ አለ ትረዳዋለች አለ፣ ቀኜም አለ ታጸነዋል፣ ክንዴም ታጸነዋለች አለ፣ ክንዴም ታጸነዋለች። የአመፃ ልጅ ክፋትን አይጨምርበትም አለ። ማታካቻታሊፋ ሊማንዳቱካ አሜን ነው ወይ? እስቲ አሜን በሉ። እኔ ምን ላርግሽ? ምን ላርግሽ? ወደ እኔ የምትጮኺው ስማ፣ ሰው ሰምቷል ማለት ይረዳል ማለት አይደል። ሰው ስልጣን አለው ማለት ያግዛል ማለት አይደል። ዳዊት እንደዚህ አለ፣ ዓይኖቼን ወደ ተራሮች አነሳዋል፣ ረዳቴ ከወዴት ይምጣል? ረዳቴ ሰማይና ምድርን ከሰራ። አየህ፣ ወደ ተራሮች አነሳው ማለት ሰው ብር አለው ማለት ይረዳል ማለት አይደለም። ሰው ስልጣን አለው ማለት ይረዳል ማለት አይደለም። ሰው ያውቃል ማለት ያግዛል ማለት አይደለም። ሰው አብሮ አደግህ ነው ማለት ያንተ ጉዳይ ግድ ይለዋል ማለት አይደለም። እግዚአብሔር ሲረዳክ ይገርምሃል። የምታውቃቸው ሰዎች እጅ ሳይሆን የማታውቃቸው ሰዎች እጅ ይዘረጋል። የበላተኛውን አፍ ከፍቶ መብል ይሰጣል። እግዚአብሔር የረዳው ሰው ከበላተኛው ውስጥ መብል ያገኛል።
እግዚአብሔር እረዳዋለሁ አለ፣ እረዳዋለሁ። እጄ ትረዳዋለች፣ ቀኜም ታጸነዋለች። እጄ ትረዳዋለች። ኢዮብ መጽሐፍ ምዕራፍ 26 ቁጥር 2 ምን ይላል? ኃይል የሌለውን ምንኛ ረዳው፣ ደካማውን ምንኛ አገዝከው። ኃይል የሌለውን ምንኛ ረዳው። እግዚአብሔር በቃሉ ሲናገር እንደዚህ ኃይል የኔ ነው፣ ኃይል የኔ ነው። ኃይል ራሱ ይገርማል፣ የእግዚአብሔር ነው። ኃይል የሌለውን ምንኛ ረዳው፣ ደካማውን ምንኛ አገዝከው። ሰው ሊያግዝ የሚችለው condition ን አይቶ ነው። ሰው ሲጀመር ስትበረታ ነው የሚያግዝ። ሰው ሲኖር ነው የሚያግዝ። ሰው ካንተ በኩል የሚቆመው condition ን አይቶ ነው፣ performance ን አይቶ ነው። የደከመን የሚረዳ፣ የዛለን የሚደግፍ፣ የወደቀን የሚደግፍ እግዚአብሔር ብቻ ነው። ኃይል የሌለውን የሚደግፍ፣ ደካማውን የሚደግፍ
እግዚአብሔር ካልረዳ፣ ጻፉ። አንደኛ፣ እግዚአብሔር ካልረዳ ትሰባበራለህ። ሐና ስትናገር እንደዚህ አለች፣ አትታበዩ በኩራትም አትናገሩ፣ እግዚአብሔር አዋቂ ነው፣ ስራውንም ይመዝናል፣
የኃይለኞችን ቀስት ሰባብሯል።
እግዚአብሔር ካልረዳ ይገርማል፣ ትሰባበራለህ። እግዚአብሔር ካልረዳ፣ እግዚአብሔር ካንተ ጋር ካልሆነ፣ እግዚአብሔር አብሮ ካልቆመ፣ እግዚአብሔር በቀኙ ካልደገፈ፣ እግዚአብሔር በቀኙ ካልያዘ ትሰባበራለህ፣ ትሰባበራለህ። ሰው እግዚአብሔር ሲረዳው ብቻ ነው ከመሰባበር የሚድነው። እግዚአብሔር ካልረዳ ትሰባበራለህ። ምክንያቱም የምታልፍበት የህይወት ጫና ብዙ ነው። የምታልፍበት ማዕበል ብዙ ነው። ተግዳሮቱ ብዙ ነው። ጠላቶች ብዙ ናቸው። በአጠገብም ከሩቅም ያለ እንኳን እንኳን የሚል፣ ከመቼ መቼ ወደቀ የሚል በጣም ብዙ አለ። ቀጥ ብለህ ልትቆም የምትችለው እግዚአብሔር ሲረዳ ብቻ። ሐና እንደዚህ አለች፣ አትታበዩ በኩራትም አትናገሩ፣ እግዚአብሔር አዋቂ ነው፣ ስራውንም ይመዝናል፣ የኃይለኞችን ቀስት ትሰባበራል። እግዚአብሔር ካልረዳ በአንተ ፍጥነት፣ በአንተ ሞኝነት፣ በአንተ ምስኪንነት፣ በአንተ የዋህነት ትሰባበራል።
የኃያላንን ቀስት ሰባብሯል።
እግዚአብሔር ካልረዳ ኃይልም ቢኖር ይገርማል፣ ትሰበራል። አቅምም ቢኖር ትወድቃለህ። ጉልበትም ቢኖር ትደክማለህ። እውቀትም ቢኖር ትስታለህ። ሰው እውቀት ኖሮት ሊስት ይችላል። ኃይል ኖሮት ሊጠፋ ይችላል። አቅም ኖሮት ላይቆም ይችላል። ሰው ጉልበት ኖሮት ሊደክም ይችላል። ለምን? የኃያላኖችን ቀስት ሰባብሯል። መጽሐፍ በዛው በአንደኛ ሳሙኤል መጽሐፍ ምዕራፍ 2 ላይ ሲናገር እንደዚህ አለ፣ ሰው በኃይሉ ችሎት አይበረታም። በኃይሉ ችሎት አይበረታም። ሰው ሊበረታ የሚችለው እግዚአብሔር ሲረዳው፣ እግዚአብሔር ሲደግፈው፣ እግዚአብሔር አብሮ ሲቆም፣ እግዚአብሔር አለው ሲለው፣ አቤት ሲለው፣ እግዚአብሔር ጋሻ ሲሆነው፣ ከሱ ጋር ሲሆን ነው። ሳይኖራቸው ከጠፉ ይልቅ እያላቸው ያለቁ ብዙ ናቸው። ባለማወቅ ከጠፉ ሰዎች ይልቅ እያወቁ የወደቁ ብዙ ናቸው። ሰው እግዚአብሔር ካልረዳው ይሰባበራል። ለምን? በኃይሉ ችሎት ሰው አይበረታም። የኃያላንን ቀስት ሰባብሯል። በዘፍጥረት መጽሐፍ ምዕራፍ 31 ቁጥር 29 ላይ ስታነቡ ላባ ምን አለ? ክፉ አደርግባችሁ ዘንድ ኃይል ነበረኝ፣ ኃይል ነበረኝ። ግን አለ የአባቶቻችሁ አምላክ ትላንትና ማታ መጥቶ አይደለም ክፉ ማድረግ አለ አንድ ክፉ እንዳትናገር ብሎ አለኝ አለ። ስለዚህ ሰው ኃይል አለው ማለት የፈለገውን ያደርጋል ማለት አይደለም። ኃይል አለው ማለት፣ ሰው ገንዘብ አለው ማለት የፈለገውን ይገዛል ማለት አይደለም። ሰው ስልጣን አለው ማለት የፈለገውን ያኖራል ማለት አይደለም። ላባ አለ ክፉ ነገር ላደርግባችሁ ኃይል ነበረኝ አለ። ግን እግዚአብሔር ትላንት መጥቷል እንዳትናገራቸው ማድረግ አይደለም፣ እንዳትናገራቸው፣ እንዳትናገራቸው የአባቶቻችሁ አምላክ ትላንት ማታ መጥቶ። እግዚአብሔር እያለ ያለው እኮ እንደዚህ እኔ እረዳለሁ ያለክ እኮ እግዚአብሔር እንደዚህ ነው የሚልህ። እኔ አገኘሁት አለና ቀባሁት አለ። ከዛ እግዚአብሔር እንደዚህ አለ፣ እኔ አለ እረዳዋለሁ አለ፣ እረዳዋለሁ አለ፣ አይወድቅም አለ፣ አይወድቅም አለ፣ አያፍርም አለ፣ እረዳዋለሁ አለ፣ ታሪኩን እቀይረዋለሁ አለ። አንድ ሰው እኔን ነው የሚል ሰው ካለ አሜን ይበል። ማታካቻታ ሊቫንታ ዛሬ እዚህ ነው፣ ነገ ግን እዚህ አይደለም። እግዚአብሔር እንደዚህ አለ፣ እረዳዋለሁ። ህልም አለ፣ እግዚአብሔር ይረዳሃል። ራእይ አለ፣ እግዚአብሔር ይረዳሃል። በጠላቶች ተከበሃል፣ እግዚአብሔር ይረዳሃል። አስጨናቂዎች በዝተዋል፣ እግዚአብሔር ይረዳሃል።
ራእይ አለ፣ ህልም አለ። ትልቅ ቦታ መድረስ ትፈልጋለህ። የሚታይ ነገር አለ፣ የሚታይ ነገር አለ። እግዚአብሔር እኮ ነው የሚል፣ እግዚአብሔር ነው የሚል፣ እግዚአብሔር ነው የሚል። የሚያስፈራ ነገር አለ። እድሜ ሄዷል፣ እድሜ ሄዷል፣ አቅም አንሷል። እግዚአብሔር ይረዳሃል።
እግዚአብሔር ይረዳል። ዛሬ በቃ እንደዚህ ነው የምነግርህ፣ እግዚአብሔር ይረዳል። አትሰባበርም።
ኃይል ሳይኖረን ኖረናል። አቅም ሳይኖረን ቆመናል። እንዴት ቢባል ኃይል የሌለውን ምንኛ፣ ጉልበት የሌለውን ምንኛ። ኃይል ሳይኖረን ኖረናል። አቅም ሳይኖረን ቆመናል። Why? Because ኃይል ሳይኖረን ኖረናል። አቅም ሳይኖረን ቆመናል። ገንዘብ ሳይኖረን ገዝተናል። ዘመድ ሳይኖረን በዝተናል። ብቻችንን ሆነን የ3000 ሰረገላ ኮቴ ይሰማል። ጠላቶቻችን እኛን ሲያዩ ይሸበራሉ። ለምን? ኃይል የሌለውን ምንኛ ረዳኸው፣ ጉልበት የሌለው ምንኛ
ኃይል የሌለውን ምንኛ ረዳው፣ ጥበብ ያጣው ምንኛ ደገፍ።
ረድኤቴ ይባላል። አየህ፣
ረድኤቴ አንተ አይደለህም?
ማንታካታ።
ረድኤቴ አንተ አይደለህም? ኃይል የሌለው ምንኛ ረዳኸው፣ ጥበብ ያጣውን ምንኛ ደገፍከው። ኃይል የሌለውን ምንኛ ረዳኸው፣ ጥበብ ያጣውን ምንኛ ደገፍከው።
አቤት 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 አቤት!
ረድኤቴ አንተ አይደለም ረድኤቴ?
እግዚአብሔር እኮ ነው እያለ ያለው፣ ልጄ እረዳሃለሁ፣ በቀኝ ሆኜ እረዳሃለሁ፣ እረዳሻለሁ።
አንተ
አታፍሪም፣ አትሰበሪም፣ አትዋረጂም፣ አታፍሪም። እረዳሻለሁ፣ አግዝሻለሁ፣ ከአንቺ ጋር ሆናለሁ። ቀኜ ይረዳሻል። ማታካታ።
የረዳኝን ያገዘኝ ጌታዬ ባለውለታዬ ባለውለታዬ ባለውለታዬ።
አቤት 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 አቤት!
የረዳኝን ያገዘኝ ጌታዬ ባለውለታዬ ባለውለታዬ ባለውለታዬ፣ ኃይል የሌለው ምንኛ ረዳ
ማንታ አዱጋ
ጥበብ
ዋዲና ዲጋ ዲና ቴሌፌ ላዱ ላቫንታ ጋዲላ ዲላ ቫንታ ዜሌቬንቴ ላዱጋጂና ማትራ ላቫንታ ጋዲና።
ደገፍ የሌለው ጥበብ ያጣው
መንገዴ ከባድ ነበር ባንተ ባልረዳ፣ ያለፍኩበት ከባድ ነበር ባንተ ባልታገዝ። ላዳንታ ጊላ ፊንታ ሊጋቲና ማቴ ጨለማው ከባድ ነበር። አላጋጃ ላታ ብቻዬን ሆኜ አይተኸኝ ነው በቀን ሰው ያየኝ። ላዳጋቲና ቲና ማትረ ሌቬንቶ ሎጎጂና ማትራላባ የሚያልፈው ወጀብ ይዞኝ አያልፍም። እሳቱም አያቃጥለኝም፣ ወጀቡም ውሃውም አያሰምጠኝም። ለምን ቢባል እግዚአብሔር ረዳቴ ነው። እግዚአብሔር ረዳቴ ነው። እግዚአብሔር ረዳቴ ነው።
የረዳኝን ያገዘኝ ጌታዬ ባለውለታዬ ባለውለታዬ ባለ
ሃሌሉያ! ምን አይነት ነገር ነው ባካችሁ! ማላቫንቶ ጎቾ ሊጋዲና ማትራ ላዳጋጃኒ ማትራላ። በእግዚአብሔር የተረዳ፣ በእግዚአብሔር የታገ እግዚአብሔር እኮ ነው የሚላችሁ፣ እረዳችኋለሁ፣ እረዳችኋለሁ፣ እረዳችኋለሁ። የአመፃ ልጅ ክፋትን አይጨምርባችሁ። አታካቲ ላማቴሌ
በእስራኤል ላይ ረሃብ ሆነ፣ ጭንቅ ሆነ፣ ሰው የሚበላውን አጣ። ከዛ ንጉሥ በሰገነቱ ላይ በቅጥሩ ላይ ሲመላለስ አየችው አየችው። በመሰረቱ ንጉሥን እንዲህ በቀልድ አታየውም። ብዙ ፕሮቶኮል አልፈን የምታየው። እንዲህ በቀልድ የማይገኘው ንጉሥ በቅጥር ላይ ሲመላለስ አየችው። ዞር ስትል በቅጥር ላይ እየተመላለሰ ድምጿን ከፍ አድርጋ ንጉሥ ሆይ እባክህ፣ ጌታዬ ሆይ እባክህ እርዳኝ። ንጉሥም እንደዚህ አለ፣ እግዚአብሔር ካልረዳሽ እኔ እንዴት ልረዳሽ እችላለሁ? እግዚአብሔር ካልረዳ ሰው እንዴት ሊረዳ ይችላል? Mainly በዋነኛነት እርዳታን አንተ seek ማድረግ ያለ demand መፈለግ ያለብህ ከእግዚአብሔር። እግዚአብሔር እጁን ካልከፈተልህ ሰው እጁን
አይከትልህም። ይገርማል። እግዚአብሔር ሲረዳ ብቻ ነው ሰው ሊረዳ የሚችለው። እግዚአብሔር ሲራራልህ ብቻ ነው ሰው ሊራራልህ የሚችለው። የንጉሥ ልብ እንደ ውሃ ፈሳሽ በእግዚአብሔር እጅ ነው ተብሎ እንደተጻፈ። ማታካ ደግሞ ስማኝ፣ ዛሬ በጣም ብዙ ልትሄድባቸው የምትችላቸው ቤተክርስቲያኖች እያሉ እዚህ አንተ ከተገኘ ጉዳዩ አንድ ጉዳይ ነው። መሄጃ አጥተህ ሳይሆን የመጣኸው መልእክት ስላለ ነው የመጣኸው። እግዚአብሔር እያለክ ያለው ነገር እንደዚህ ነው። የቱንም ያህል ጠላት ሊኖርብህ ይችላል። እኔ እረዳሃለሁ፣ እኔ እረዳሃለሁ። ሰው እግዚአብሔር ካልረዳው ይሰባበራል። ሁለተኛ ሰው እግዚአብሔር ካልረዳው እየደከመ ይመጣል፣ እየደከመ ይመጣል። ሰው እግዚአብሔር ካልረዳው፣ ሰው እግዚአብሔር ሲረዳው ብቻ ነው እየበረታ የሚመጣው። ለመሰለ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ጠግበው የነበሩ እንጀራ አጡ፣ ተርበው የነበሩ ከረሃባቸው አረፉ። መካኒቱ ሰባት ወለደች፣ ብዙ የወለደችው ደከመች። ብዙ የወለደችው ደከመች። ሰው እግዚአብሔር ካልረዳው በስተቀር እየደከመ ነው የሚሄደው። ኃይሉ እየቀነሰ ነው የሚሄደው። አቅሙ እየቀነሰ ነው የሚሄደው። ብዙ ነገሩ እየቀነሰ ነው የሚሄደው። ጉልበቱ እየቀነሰ ነው የሚሄደው። ሰው እግዚአብሔር ሲረዳው ብቻ ነው። እድሜው ሲጨምር ኃይሉ ይጨምራል። አቅጣታቻ ብዙ ሰው እድሜው ሲጨምር አቅሙ ይቀንሳል። አንድ ሰው ግን አለ፣ በእግዚአብሔር የሚረዳ ሰው እድሜው ሲጨምር ኃይሉ ይጨምራል። እድሜው ሲጨምር አቅሙ ይጨምራል። እድሜው ሲጨምር ጉልበቱ ይጨምራል። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ኃይል እንደ እድሜ እንዲሁ ይሆናል። ኃይል እንደ እድሜ እንዲሁ ይሆናል። ለምን መሰለ? እድሜ ስላልሄደ አይደለም፣ ሽበት ስላላወጣ አይደለም፣ ብዙ ነገሮች ስላልተለዋወጡ አይደለም፣ እንደ ትናንትናው እኮ ጎረምሳ ስለሆንክ አይደለም። ይገርማል። ግን እግዚአብሔር ስለሚረዳ፣ እግዚአብሔር ስለሚያግዝ እድሜ ሲጨምር እግዚአብሔር ኃይሉን ይጨምርልሃል። እድሜ ሲጨምር እግዚአብሔር ጉልበት ይጨምርልሃል። ባካችሁ አንድ ሰው አሜን ይበል። አንድ ሰው ይጩህና አሜን ይበል። አማኝ በደንብ አድርጎ አሜን ይበል።
ጠግበው የነበሩ እንጀራ አጡ አጡ። ተርበው የነበሩ ከረሃባቸው አረፉ ይልና እንደዚህ ይላል፣ መካኒቷ ሰባት ወለደች፣ ብዙ የወለደችው ደከመች። አየህ፣ ብዙ በወለደች ቁጥር እየደከመች ነው የሄደችው። የሳሙኤል እናትና ምራቷ ሁለቱ፣ ያችኛዋ ሰባት በወለደችበት እድሜ እችኛዋ አልጀመረችም ነበር። ያችኛዋ በጨረሰችበት እድሜ ነው እችኛዋ መውለድ የጀመረችው። አንድ ሴት፣ እቺ ሴት ስታገባው ባሏን ስታገባው 20 ዓመቷ ነበር ብለህ ብታስብ በየ2 ዓመት ልዩነት ብትወልድ እንኳን 34 ዓመት። ያቺ የሳሙኤል እናት መውለድ ስትጀምር ይገርማል፣ መውለድ የጀመረችው ያችኛዋ 34 ዓመት ሲሞላት። ሰው በደከመበት ወራት ነው እግዚአብሔር የረዳው ሰው እየበረታ ይሄዳል። ሰው ባቆመበት ጊዜ እግዚአብሔር የረዳው ሰው ይጀምራል። ሰው በተወበት ጊዜ እግዚአብሔር የረዳው ሰው መነሳት ይጀምራል። አታካታሊባ ባክጩሁና አሜን በል። ለምን ሰው እግዚአብሔር ካልረዳው እየደከመ ነው የሚሄደው። እየዛለ ልቡ እየወደቀ ልቡ እየወረደ ልቡ እየዛለ እያቃተው መኖር እያቃተው መስራት እያቃተው ማገልገል እያቃተው መዘመር እያቃተው መሮጥ እያቃተው እያቃተው። አንዳንድ ሰው አለ እድሜው ሲጨምር ኃይሉ ይጨምራል። እድሜው ሲጨምር ኃይሉ ይጨምራል። ጠላቶቹ ሲጨምሩ እሱም ይጨምራል። ወሬኛ ሲጨምር እሱም ይጨምራል። ማንታካቻታ ለምን ሲባል ለምን መሰለ? እግዚአብሔር እንደዚህ ያለ ቀባሁት አለ። ከዛስ እጄ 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 ትረዳዋለች አለ። ይሄ እጅ ደግሞ አይዝልም አይታክትም። ይሹሩን ሆይ በደመናት ላይ ለረድኤት በታላቅነት እንደሚራመድ እንደ እግዚአብሔር ያለ ማንም የለም። የዘላለም ክንዶች ካንተ በታች ናቸው። መኖሪያ የዘላለም አምላክ እግዚአብሔር ነው። የአታካቻታ ሊቫ
ከስልጣኑ በሚወርድ እጅ መደገፍ ትፈልጋል? አግኝቶ በሚያጣ እጅ መደገፍ ትፈልጋል? መታገስ ትፈልጋል? የሰው እጅ ይገርምሃል፣ ከወጣ ይወርዳል፣ ካገኘ ያጣል፣ ከተሾመ ይሻራል። አንድ እጅ አለ፣ አንድ እጅ አለ። ማንም አልሾመውም፣ ማንም አይሽረውም። ድካም አያውቀውም። ጩና በደንብ አድርገህ አሜን በል።
እግዚአብሔር ሰው ካልረዳው ይሰባበራል። ሁለተኛ እግዚአብሔር ካልረዳው እየደከመ ይሄዳል። እግዚአብሔር የረዳው ሰው ግን እየበረታ ይሄዳል። ለዚህ ነው መጽሐፍ ሲናገር በሳኦልና በዳዊት ቤት መካከል ለረዥም ዘመን ሰልፍ ሆነ ይልና የእግዚአብሔር ቃል ሲናገር የሳኦል ቤት እየደከመ የዳዊት ቤት ግን እየበረታ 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 ሄደ ይላል። አታካታሊፋ ሰራዊት ያለው እጅ እየደከመ፣ ወታደር ያለው እጅ እየደከመ፣ እረኛው ግን እየበረታ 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 ማንታካታሊፋ እየበረታ እየበረታ። አንድ ሰው ይነሳና እየበረታው ይበል። ይነሳና እየበረታው እሄዳለሁ፣ እየበረታው እሄዳለሁ። In the mighty name of Jesus እየበረታው እሄዳለሁ ይበል አንድ ሰው። እየበረታው እየጨመርኩኝ በል። አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ በል። እየጨመርኩ እሄዳለሁ። ማንታካች
እግዚአብሔር ካልረዳ እበለኝ የኃያላንን ቀስት ምን ብሏል? ሰባብሮታል አይደለም? ከዛስ ጠግበው የነበሩ እንጀራ አጥተዋል፣ አጥተዋል፣ እንጀራ አጥተዋል። ይገርማል። እግዚአብሔር ካልረዳ ዝም ብለህ እንጀራ አታገኝም። እግዚአብሔር ሲረዳ ነው እንጀራ የምታገኝ። ሶስተኛው እግዚአብሔር ካልረዳ ትሞታል፣ ትሞታል፣ ክልትው ትላለህ። ሳትታመም ትሄዳለህ። እግዚአብሔር ከረዳ ቢያምህም ለ good ነው የሚያስቀምጥ። ለእንግሊዘኛው good ቁጭ ያደርጋል። ጠዋት እየተነሱ ሞትህን ቢጠብቁም አንተ ግን በሚገርም ሁኔታ ሰማይ ስለደገፈ ምዕራፍ ይቀጥላል።
ስለዚህ እንደዚህ ነው የምነግርህ እኔ እግዚአብሔር ይረዳሃል ብዬ ስል በሌላ አማርኛ እያልኩ ያለሁት ምንድን ነው? አትሞትም። ያሰበልህ፣ ያየልህ፣ የነገረ ሳይፈጸም፣ የተባልከው ነገር ሳይሆን፣ አካል ሳይዝ፣ እግዚአብሔር ታምራቱን በሕይወትህ ሳይገልጥ አትሞትም፣ አትሞትም። ምንም አይነት በሽታ ይዞ ሊሆን ይችላል፣ አትሞትም። ጠላት በዝቶብህ ሊሆን ይችላል፣ አትሞትም። ወደረኞች ሊኖሩ ይችላሉ፣ አትሞትም።
መጽሐፍ ሲናገር እንደዚህ አለ፣
እግዚአብሔር ይገላል፣ ያድናል። እግዚአብሔር አለ ወደ መቃብር ያስገባል፣ ከመቃብርም ያወጣል። ጉዳዩ እንደዚህ ነው። እግዚአብሔር ይገላል፣ ከዛስ ያድናል።
አንደኛ ሳሙኤል መጽሐፍ ምዕራፍ 2
እግዚአብሔር ይገላል፣ ከዛስ ያድናል፣ ወደ መቃብር ያስገባል፣ ከመቃብርም
ስማኝ፣ እግዚአብሔር ካልገደለ ከመቃብርም ቢሆን ትወጣል።
አልዓዛር ለዚህ ነው እግዚአብሔር ስላልገደለው መቃብር ነው visit አድርጎ የተመለሰው። ይገርማል።
መቃብሩን ጌታ የፈለገው አልዓዛርን ሊገለው ፈልጎ ሳይሆን በሽታውን ሊገለው ፈልጎ። ወደ መቃብር ሲገባ አልዓዛር በሽተኛ ነበር። ሲወጣ ግን ጤነኛ ነው የወጣው። አብሮት የገባው በሽታ አብሮት አልወጣም። እግዚአብሔር ካልገደለ የተወረወረ ቀስት አይገልም። ይገርማል። እግዚአብሔር ካልሰበረ የመታ ድንጋይ የመታ እንቅፋት አይሰብርህም። ስለዚህ ምልህ እንደዚህ ነው፣ እግዚአብሔር ይረዳል። እግዚአብሔር ሰው ካልረዳው ይሞታል። ሌላው ጻፉ። አራተኛ እግዚአብሔር ካልረዳው ደሃ ይሆናል።
ሁለተኛ ሳሙኤል መጽሐፍ ሲናገር እንደዚህ አለ፣ እግዚአብሔር ያደህያል ያበለጽጋል።
ሰው አይደለም ያደህየው፣ ሰው አይደለም ያበለጽገው። እግዚአብሔር ያደህያል፣ እግዚአብሔር ያበለጽጋል። በቃ አሁን በሌላ አማርኛ ምንድን ነው የምልህ? ይረዳል ብዬ ስል የሰማኝ ሰው ካለ አልሰማችሁ አልሰማ ይረዳሃል ብዬ ስል እግዚአብሔር ያደህያል፣ እግዚአብሔር ያበለጽጋል ካልኩ እግዚአብሔር ይረዳሃል ስል ምን እያልኩ ነው? ያበለጽገኛል ማለት ነው። ያበለጽገኛል፣ ያበለጽገኛል። ሰው እግዚአብሔር ካልረዳው ድሃ ይሆናል። እግዚአብሔር ያደህያል፣ ከዛስ ያበለጽጋል። ይሄ ምናምን ጠንቋይ ቤት ሄዶ ነው መጫኛ እንትን አቁሞ ነው ምናምን አስማት ሰርቶ ነው ምናምን ምናምን በል አንተ ዝም ብለህ ፍዘዝ፣ አንተ ፍዘዝ። እግዚአብሔር ያበለጽጋል ከተባለ as it is ነው መውሰድ ያለብን። በቃ ያበለጽጋል ተብሏል፣ ያበለጽጋል። እማውቀው ታሪክ የለም። ቃሉ ይላል ታደህያለህ፣ ታበለጽጋለህ ተብሏል። እኔ ደግሞ መጽሐፍ እንደሚናገር እረዳሃለሁ ብለኸኛል። እረዳሃለሁ ማለት በግሪኩ
አበለጽጋለሁ ማለት ነው። እረዳለሁ ማለት ከእጥረትና ከውጥረት እገላግልሃለሁ ማለት ነው። እረዳለሁ ማለት ጠኔ የሚባል ነገር ካሁን በኋላ ሁለተኛ አታይም ማለት ነው። እረዳለሁ ማለት ከኪራይ ቤት አወጣለሁ ማለት ነው። እረዳለሁ ማለት የራስህን ነገር እሰጥሃለሁ ማለት ነው። እረዳለሁ ማለት እግረኛ እግረኛ አትሆን፣ እገላግልሃለሁ ማለት ነው። እረዳለሁ ማለት ከአከራይ አፋታለሁ ማለት። እረዳለሁ ማለት ከሰው ቤት አስወጣለሁ ማለት ነው። ንኪ፣ አጠገብሽ ያለው ንኪና ንኪያትና ከሰው ቤት ትወጫለሽ በኢየሱስ ስም። እረዳለሁ ማለት ምን ማለት ነው? እረዳለሁ ማለት ከታላላቆች ጋር አቆምሃለሁ ማለት ነው። እረዳለሁ ማለት ስምህን አከብረዋለሁ ማለት፣ አገናሃለሁ ማለት። እረዳለሁ ማለት ታሪክ እሰራብሃለሁ ማለት። እረዳለሁ ማለት መከራህን እንዳለፈው ውሃ ትረሳዋለህ፣ ትረሳዋለህ። ሰጪ እንጂ ተቀባይ አትሆንም ማለት ነው። ውሰድ፣ እሺ ውሰድ። In the mighty name of Jesus። እረዳሃለሁ፣ እረዳሃለሁ፣ እረዳሃለሁ። የ10 ዓመቱ ጉዳይ በ1 ዓመት እጅ ይገባል። የ20 ዓመቱ ጉዳይ በ2 ዓመት እጅ ይገባል። ታሪክ ይሆናል ዘንድሮ።
ተባረኩ። ቁጭ። ስለዚህ ሰው እግዚአብሔር ካልረዳው ድሃ ይሆናል። ማንታካታ እኔ ደግሞ አንተ ረዳቴ ነህ። እግዚአብሔር ረዳቴ ነው። የሚያሳጣኝም እግዚአብሔር እረኛዬ ነው። የሚያሳጣኝም ሴት እባክህ እግዚአብሔር እረኛዬ ነው። የሚያሳጣኝም በል እባክህ እግዚአብሔር ምንክ ነው? እግዚአብሔር ምን ነው? የምታጣው ነገር አለ? የሚያሳጣ ነገር የለም። ከዚህ ቀን ጀምሮ ጓዳ ሙሉ ይሆናል። ኪስ ሙሉ ይሆናል። ቤት ሙሉ ይሆናል። ራእይ ሙሉ ይሆናል።
የሚያሳጣኝ የለም፣ የሚያሳጣኝ የለም፣ የሚያሳጣኝ የለም። ማንታ ካቻታ ሊቫንታ ዲጋቲና ማትሌቬንቴ አይላ ጋቲና ታላቫንታ። የምትፈልገው ጉዳይ already paid, already paid, already paid። ተከፍሏል፣ ተከፍሏል፣ ተከፍሏል። የትምህርት ተከፍሏል። የቤት ኪራይ ተከፍሏል። የአገልግሎት ተከፍሏል። የማማታ ካቻታ ሊቫ።
እሺ እንቀጥላለን። አምስተኛ፣ እግዚአብሔር ካልረዳ ትዋረዳል። እግዚአብሔር ያደኸያል፣ ያበለጽጋል፣ ያዋርዳል፣ ከፍ ከፍም ያደርጋል። ከዛም ሲናገር እርሱ ድሃውን ከትቢያ ያነሳል፣ ምስኪኑ ከጉድፍ ከፍ ከፍ ያደርገዋል።
እግዚአብሔር ድሃ ያደርጋል፣ ያበለጽጋል፣ ከዛስ ያዋርዳል፣ ከፍ ከፍ
በሉት በእናታችሁ እስቲ ከፍ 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 ከፍ፣ እስቲ እንደዚህ በሉ፣ ከፍ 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 ከፍ። ምን ያደርጋል? ያደርጋል።
አየህ፣ እግዚአብሔር የረዳውን ከፍ ከፍ ያደርገዋል። እጄ ትረዳዋለች።
ምን ማለት ከፍ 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 ከፍ። እስቲ በል prophesy፣ ትንቢት ተናገር በራክ ላይ እስቲ ከፍ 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 ይሄ ከፍ ከፍ ለራስህ ለራስህ አንተ አሰስት ወቃው። አዎ ከፍ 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 ከፍ። እግዚአብሔር ይረዳኛል፣ ከፍ ከፍ ያደርገኛል። ከፍ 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 ከፍ፣ ከማዕበሉ ከፍ፣ ከችግሬ ከፍ፣ ከተግዳሮቱ ከፍ፣ በጠቅላላ ኢኮኖሚ ከፍ፣ አገልግሎቴ ከፍ። ደና ማታ ካቻታ ሊቫንታ ሊጋ የኔ ደረጃ የኔ ደረጃ በዛ ደረጃ አልቀጠለም፣ ደረጃ ጨምራለሁ።
ያዋርዳል አለ።
ከፍ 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 ያዋርዳል፣ ከፍ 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 ያደርጋል። ቁጥር 7 እኮ ነው የሚለው ሁለተኛ ሳሙኤል መጽሐፍ ምዕራፍ 2 ቁጥር 7። ያዋርዳል አለ፣ ከፍ ከፍ። ኃጥእ ዝም ብሎ በጨለማ ይቀመጣል። የሚሰማው የለም። ዝም ይላል። ምንም የሚሰማው የለም። ሰው እግዚአብሔር ሲረዳው ብቻ ነው የሚሰማው። ተናግረህ ልትሰማ የምትችለው፣ ልትደመጥ የምትችለው እግዚአብሔር ሲረዳ ብቻ ነው። ኃጥእ ዝም ብሎ በጨለማ ይቀመጣል። አንተስ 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 እንዴ ምን ሆነ ነው በጨለማ የምትቀመጠው? እግዚአብሔር ይረዳሃል። ማን ትናገራለህ፣ ትሰማለህ፣ አሜን ይባላል፣ ትደመጣለህ።
የእግዚአብሔር ቃል ሲናገር እንደዚህ ይላል። የግብፅ ሰዎች ሲሞክሩ ሰምጠው ቀረዋል። ሲሞክሩ ነው። ሙከራ ለግብፅ ነው፣ እምነት ነው ለእስራኤል። የእስራኤል ሰዎች በእምነት የኤርትራን ባህር ተሻገረዋል። የግብፅ ሰዎች ሲሞክሩ ሰምጠው ቀሩ። እግዚአብሔር ሲረዳ ግን ብላችሁ ጻፉ። አሁን ቀጥላችሁ አሁን እግዚአብሔር ካልረዳን መዝሙር 89 ተመለሱ። መዝሙር 89 ምን ይላል? ባሪያዬን ዳዊትን አገኘሁት፣ በተቀደሰውም ዘይቴ ቀባሁት፣ እጄ ይደግፈዋል፣ ክንዴም ያበረታዋል አለና ይገርማል። አሁን የእግዚአብሔር ቃል የሚናገረው እንደዚህ ብሎ ነው። በቀደመው ትርጉም እጄም ትረዳዋለች አይደል የሚለው? የእግዚአብሔር ቃል ሲናገር እጄ ትረዳዋለች። ስለዚህ እግዚአብሔር ሲረዳ ምን ይሆናል መሰለ? በጠላት አትበለጥም። ቀጥሎ እንደዚህ ይላል፣ በጠላት አይበለጥም ብሎ ይናገራል። በጠላት አይበለጥም። እግዚአብሔር ሲረዳ በጠላት አትበለጥም። በጠላት አትበለጥም። ከዛስ ክፉ ሰውም አይበግርህም። ከዛስ ባላንጣዎች በፊት ይወድቃሉ፣ ጠላቶችህ ይቀጠቀጣል፣ ይቀጠቀጣሉ። ከዛ ቀጥሎ ሲናገር እንደዚህ ይላል፣ የእግዚአብሔር ቸርነት ከአንተ ጋር ይሆናል። በጠላት አትበለጥም፣ በምቀኛ አትበለጥም፣ በሸረኛ አትበለጥም። መተተኛ፣ ሟርተኛ፣ መተተኛ፣ ሟርት፣ ደጋሚ በጠላት እጄ ትረዳዋለች፣ በጠላትም አይበለጥም። ክፉ ሰውም አይበግረውም። ክፉ ሰው ከዛስ ቸርነቴ ለዘላለም ከሱ ጋር ይሆናል። ከዛስ ትጸናለህ። ቀንዱ ከፍ ከፍ ይላል። ቀንዱ ምን ይላል? ምን ይላል? ምን ይላል? ቀንዱ ምን ይላል? ባሪያ ዳዊትን አገኘሁት። ከዛስ በተቀደሰውም ዘይቴ፣ ከዛስ እጄ ይደግፈዋል። ከዛስ ክንዴ ታጸነዋለች። ከዛስ በጠላትም የአመፃ ልጅ ክፋትን አረ ሊያየው ቢለው በጠላትም ምን ወይኔ ወይኔ በጠላትም ምን አይሉ ሁልጊዜ እኮ አለ መግቢያ መውጫህን የሚያጠና፣ መቼ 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 ምን ላርግበት፣ አመፃ ልጨምርበት፣ ክፋት ልጨምርበት፣ በሽታ ልጨምርበት ምናምን ብሎ የሚላል። በጠላት አይበለጥም አለ። እኔ እረታዋለሁ አለ። ጠላቶቹ ውድቀቱን የሚፈልጉ፣ ሞቱን የሚፈልጉ፣ ኪሳራውን የሚፈልጉ እነሱ አይበልጡትም፣ አይበልጡ፣ አያገኙትም። እድል ፋንታ አይኖራቸው። በጠላት አትበለጥም። ውድድር ሊኖር ይችላል፣ ፉክክር ሊኖር ይችላል፣ መንገድህ ላይ ወጥመድ ሊቀመጥ ይችላል። ግን በጠላት አይበለጥም፣ አይበለጥም። ከዛስ በክፉ ሰውም፣ ክፉ ሰውም ምን አይለው? አይበግረውም፣ አይበግረውም። ቀጥሎ ምን ይላል? ባላንጣዎቹም በፊቱ አደቃቸዋለሁ። እኔ እንደውም የተረጎምኩት እንደዚህ ብዬ ነው። ባላንጣዎቹ በፊቱ አደቃቸዋለሁ የሚለው ትርጉም እኔ እንደውም በአዲሱ በተሻሻለው ትርጉም አበጥራቸዋለሁ ማለት ይመስላል። አበጥራቸዋለሁ፣ አበጥሮ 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 መድኃኒዓለም አበጥሮ በቲራ ነው የሚላቸው። አበጥሮ ባላንጣዎቹ በፊቱ አለ ምን አረጋቸዋለሁ የሚለው አደቃ ድቃቅ ነው ማረጋቸው። ከዛ በኋላ እድል ፋንታቸው የደቀቀ ነገር ንፋስ ነው የሚወስደው። በቃ አለቀ። ገለባ ነው የሚያረጋቸው። አታካ ጠራው ባላንጣዎቹን አደቃቸዋለሁ። እኔ ደግሞ ማቀው የደቀቀ ነገር ወይ ለዶሮ ነው ወይ ለንፋስ ነው። በቃ አለቀ። ለንፋስ ነው መጨረሻቸው። መድኃኔዓለም እበለኝ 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 እበለኝ። ልክ ንፋስ ተነስቶ እንደዚህ አፈር ይዞ እንደሚነሳ ከዛስ ከአንድ ጥግ ወደ ሌላ ጥግ እንደሚሄድ እግዚአብሔር ምስክሬ ነው። ባላንጣዎቻችሁ እንደዚህ ይሆናሉ።
አደቃቸው። እግዚአብሔር የረዳው ሰው፣ እግዚአብሔር ሲረዳ አንደኛ በጠላት አትበለጥም፣ አትበለጥም። በቃ ትምህርት ቤት አትበለጥም። አሜን በል። ከዛ ቀጥሎ እኮ ሲናገር ቸርነቴ ለዘላለም ምን ይላል? አንብባ ምን ይላል? ምህረቴን ለዘላለም እጠብቃለሁ። አዲሱ ትርጉም ምን ይላል? አንተ አምላክ ምህረቴንም ለዘላለም ለእርሱ እጠብቃለሁ። አይገርምም? እጠብቃለሁ፣ እረዳዋለሁ። ከዛ እንደዚህ ይላል። ይገርማችኋል። በጣም የሚገርማችሁ ነገር የሚለው ሰው እግዚአብሔር ሲረዳው ትስፋፋለህ። ከዛ እንደዚህ ይላል፣ እጁ ይላል እጁ በባህር ላይ ይዘረጋል። አልሰማህም? እጁን በባህር ላይ ይዘረጋል አይደል ይላል አዲሱ ትርጉም። እጁ በባህር ላይ ይዘረጋል ምን ማለት ነው? አስፋፋለሁ። ቀኝ እጁ በወንዞች ላይ አኖራለሁ። ከዛስ እጁን በባህር ላይ ቀኝ እጁንም በወንዞች ላይ አኖራለሁ። እጁን በባህር ላይ ቀኝ እጁንም በወንዞች ላይ አኖራለሁ። ምን ማለት ነው? አስፋፋለሁ። መኪና የሚነዳ ሰው እጁን ልክ መስኮቱ ላይ እንደሚያኖረው ልክ እንደዛ ሰውየው እግዚአብሔር ስለሚረዳው አሰፋዋለሁ። እሱ ብቻ አይደለም አጸናዋለሁ ይላል። አጸናዋለሁ የሚለው ቀንዱን ከፍ ከፍ አደርገዋለሁ አይደል? አቤት እሱ ጽናት ነው፣ ጽናት ነው። እሱ ቀንዱን ከፍ ከፍ አደርገዋለሁ፣ ከፍ ከፍ አደርገዋለሁ፣ ቀንዱን ከፍ ከፍ አደርገዋለሁ። በስሜም ይጸናል ማለት ነው። አጸናዋለሁ። እሱ ብቻ እኮ አይደለም የሚገርመው፣ የመጨረሻ የሱ የሆነ ነገር በጠቅላላ የዘላለም ይሆናል። የአንድ ሰሞን የሚሆን ነገር አይኖረውም። አንብበው ምን ይላል? ከእርሱ ጋር የገባሁት ኪዳን ጸንቶ ይኖራል። ቀጥሎ ቀጥሎ ግለጠው፣ ስለ ልጆቹ ይናገራል። እርሱም አንተ አባቴ ነህ አምላኬና መድኃኒቴ ነህ አለቴ ነህ ብሎ ይጠራኛል። አየህ፣ እሱ በኃይሉ አይታመንም። አንተ አለቴ ነህ፣ አምባዬ ነህ፣ አባቴ ነህ ብሎ ይጠራኛል። ከዛስ እኔም ደግሞ በኩሬ አደርገዋለሁ፣ ከምድር ነገሥታትም በላይ ከፍ ከፍ ይላል፣ ምሕረቴም ለዘላለም ለእርሱ። ከዛ ቀጥሎ ስለ ልጆቹ ይናገራል። ከእሱ ጋር የገባሁት ኪዳን ጸንቶ ከዛስ የዘር ሐረጉን ለዘላለም፣ ወይኔ እቺ ቃል ወዳታለሁ። የዘር ሐረጉን ለዘላለም ዙፋኑን በሰማያት እድሜ ልክ sustainable የሆነ የማይዋዥቅ ለዘላለም ልጆቹን ነው የሚለው፣ ዘሩን ነው የሚለው፣ ዘሩን ዘሩን ዘሩን። አንድ ሰው ልጆቹን እያሰበ ይባል፣ ልጆቹን እያሰበ ዘሬ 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 የዘር ሐረጉን ለዘላለም ዙፋኑንም በሰማያት ዕድሜ ልክ አጸናለሁ። በሰማያት ዕድሜ ልክ የዘር ሐረጉን ልጆቹን ሁሉ ሳይቀር አጸናለሁ። እኔ ደግፌዋለሁ አለ። አገኘሁት፣ ቀባሁት። እጄ ትደግፈዋለች፣ እጄ ትረዳዋለች፣ እጄ ትረዳዋለች፣ እጄ ትረዳዋለች። እንደዚህ ጸለይኩላችሁ። የዘር ሐረጋችሁ ልጆቻችሁ እንኳን ይደገፋሉ። ልጆቻችሁ እንኳን ይደገፋሉ። አይወድቁም፣ አይሰናከሉም። ምን አይነት ነገር ነው እባካችሁ? የዘር ሐረጉን ለዘላለም አጸናዋለሁ፣ አጸናዋለሁ። ጠላትህ ጧጠሽ ማለት ደበነ ማለት ይችላል። እኔ እረዳዋለሁ። ኃይል የሌለውን ምንኛ ረዳ። እግዚአብሔር ሲረዳ፣ ሰው ሲረዳ ለአንድ ሰሞን ነው የሚረዳ፣ ለአንድ ሳምንት ነው የሚረዳ። ሰው ሲረዳ እስኪሰለቸው ነው የሚረዳ። የሆነ ወቅት ይሰለቸዋል። ይሄ ደግሞ አበዛው ምና ይላል። እግዚአብሔር ግን ሲረዳ የዘር ሐረጉን ሁሉ ለዘላለም አጸናዋለሁ፣ አጸናዋለሁ፣ በጠላቶቹ አይበለጥም፣ በክፉ ሰዎች አይበገርም። ባላጋራዎቹን በፊቱ አደቃቸዋለሁ፣ ጠላቶቹን እቀጠቅጣቸዋለሁ። ቸርነቴ ለዘላለም ከሱ ጋር ይሆናል። አጸናዋለሁ፣ ይስፋፋል። ከዛስ እርሱም ቁጥር 26 ይላል፣ እርሱም አንተ አባቴ ነህ፣ አባቴ ነህ፣ አባቴ ነህ እያለኝ አልረዳውም።
አልረዳውም እኮ ነው የሚለው እግዚአብሔር። አባቴ ነህ እያለው እኮ ነው። አባቴ ነህ እሱ እኮ ነው የሚለው። አባቴ ነህ፣ አባቴ ነህ እያለኝ እንዴት ጠላት ይበልጠዋል? አባቴ ነህ እያልከው እንዴት ጠላት ይበልጣል? አባቴ ነህ እያልከው እንዴት ባላጋራዎች ይበልጠዋል? አንተ በክፉ ሰዎች ትበቀላል። እሱም አባቴ ነህ፣ አባቴ ነህ፣ አምላኬና መዳኛ አለቴ ነህ ብሎ ይጠራኛል፣ ይጠራኛል። አጠራሩ በሰው ቋንቋ ልንገር፣ በሰው ቋንቋ ልንገር፣ በቃ አንሰፍስፎታል አጠራሩ። አምላኬና መድኃኒቴ አለቴ ነህ ብሎ ይጠራኛል፣ ይጠራኛል፣ ይጠራኛል። እሱ ሀብቱን አይደለም የሚታመነው፣ ዘመዶቹን አይደለም የሚደገፈው። ከዛስ እንደዚህ አለ፣ እርሱም አባቴ ነህ አምላኬና መዳኛ አለቴ ነህ ብሎ ይጠራኛል። እኔም ደግሞ አባቴ ብሎ ጠርቶኝ፣ አለቴ ብሎ ጠርቶኝ፣ መዳኛዬ ነህ ብሎ ጠርቶኝ፣ እንዴ እኔ ደግሞ አለ በኩሬ አደርገዋለሁ፣ የመጀመሪያ አደርገዋለሁ፣ ከፊት አደርገዋለሁ፣ አንደኛ አደርገዋለሁ። ስሰራ ከሱ ጀምራለሁ፣ ስጎበኝ ከሱ ጀምራለሁ፣ ከሱ ጀምራለሁ። ምሕረቴ ለዘላለም ለእርሱ እጠብቃለሁ። አለቴ አለቴ ይለዋል እግዚአብሔር። አምላኬ መዳኛዬ አባቴ። ጉባኤ ገባና አባቴ አባቴ ይላል። አለቴ መዳኛዬ ይላል። አባቴ አልከኝ፣ አዎ ዘርህን ለዘላለም እስከ ሰማይ ዕድሜ ድረስ እጠብቃለሁ። አባቴ አልከኝ፣ አባቴ አልከኝ፣ ለአንተ ብቻ አይደለም ለልጆች አባት ሆናለሁ። ለአንተ ብቻ አይደለም ለዘርህ አባት ሆናለሁ። አለቴ አልከኝ፣ እደግፋለሁ። ጠላቶች አይበልጡህም አንተ። ይህ ሰው ስልጣን ስላለው አይረዳም። ሀብት ስላለው አይረዳም። እውቀት ስላለው አይረዳም። ስለሚያውቅ አይረዳም። ዘመድ ስለሆነ አይረዳም። አበልጅ ስለሆነ አይረዳም። አብሮ አደግ ስለሆነ አይረዳም። አንድ church ስለሆንክ አይረዳም። እግዚአብሔር አለቴ፣ አባቴ፣ አባባ፣ አባቴ፣ አባቴ በለው። በቃ ዝም ብለሽ ሰሞኑ እንደዚህ በለው። እግዚአብሔር አባቴ፣ አባቴ፣ አባቴ። አባት ለልጆቹ ይራራል አይደል? አባት ለልጆቹ አሳ ሲጠይቅ ድንጋይ እንደማይሰጥ፣ እባብ እንደማይሰጥ ልክ እንደዛ አይደል? አዎ ልክ እንደዛ። እናንተ ክፉዎች ሆናችሁ ሳላችኋል ለልጆቻችሁ እንደዚህ አታረጉም አለ እና አባቴ በለው። በቃ አንተ አባቴ በለው። አንተ ነግሬሃለሁ ዛሬ አባቴ በለው። እየሄድክ አባቴ በለው። ታክሲ ውስጥ አባቴ በለው። መኪና ውስጥ አባቴ በለው። አለቴ መዳኛዬ በለው በለው። ዝም ብለህ እየሄድክ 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 ይገርማል። ሌላ ነገር እንኳን ከፊት ከኋላ ባትል እንደዚህ በለው። አባቴ፣ አለቴ፣ ረዳቴ፣ አባቴ፣ መገኛዬ፣ አንተ የኔ ምንጭ፣ አንተ የኔ source፣ አንተ የኔ አቅም።
አባቴ ልበል አባቴ።
ማንታ አዱዳ።
አባቴ ልበል አባቴ።
አትልም ወይ አንተ? አንተ አትልም?
ከእስትንፋሴ ይልቅ
ሚሚ አቲም አቲም ይወት።
አባቴ ልበል አባቴ።
አላላላላላላ አቲ አቲም።
አባቴ ልበል አባቴ።
ማላቱ ላካቲናታ ኤላታካቻ።
አባቴ።
ቸርነቴን ለዘላለም ካንተ ጋር አደርጋለሁ ይልሃል እግዚአብሔር። ለዘላለም ካንተ ጋር አደርጋለሁ ይልሃል። ዘርህን ሁሉ እጠብቃለሁ ይልሃል እግዚአብሔር። እረዳሃለሁ፣ ጠላቶች አይበልጡህም ይልሃል እግዚአብሔር። ክፉ ሰዎች አይበግሩህም ይላል እግዚአብሔር። አሰፋሃለሁ ይልሃል እግዚአብሔር። አሰፋሃለሁ ይላል እግዚአብሔር። አሰፋሃለሁ፣ አጸናሃለሁ ይላል እግዚአብሔር። አሰፋሃለሁ፣ አንተ አሰፋሃለሁ ይላል እግዚአብሔር። አሰፋሃለሁ ማንታካቻ አጸናሃለሁ ኢላ ዲና ዲና ካቻ ዲጋ ዲና ማትራ ኢላ ማንቶ።
ነግሮሃል ወይ? ብሎሃል ወይ? ሰምተሃል ወይ? አውርቶሃል ወይ? እግዚአብሔር ያለው ይሆናል። ታማኝ
ባሪያዬ ዳዊትን አገኘሁት፣ በተቀደሰውም ዘይቴ ቀባሁት። እጄ ይደግፈዋል፣ እጄ ይደግፈዋል፣ ቀኜም ይረዳዋል። እጄ ይደግፈዋል፣ ቀኜም ይረዳዋል። በጠላት አይበለጥም፣ ክፉ ሰውም አይበግረውም። ባላንጣዎች በፊቱ ይወድቃሉ፣ ጠላቶች ይቀጠቀጣሉ። የእግዚአብሔር ቸርነት ከአንተ ጋር ይሆናል። ትጸናለህ፣ ትሰፋለህ፣ ዘላለማዊ ነገር ታገኛለህ።
ከፍ አድርጉ እጆቻችሁን። ኃይልህ እየጨመረ ይሄዳል። እየደከምክ አትሄድም። አትሰባበርም፣ አትዋረድም፣ አትዋረድም፣ አትደክምም።
ምድረ በዳ የነገርከኝ ተፈጸመ።
አትሞትም።
ለብቻዬ ያወራኸኝ ተፈጸመ።
ይላታከ
ምድረ በዳ የነገርከኝ ተፈጸመ።
አትሞትም፣ አትዋረድም። ድሃ አትሆንም። እግዚአብሔር ይረዳል፣ ትበለጽጋል። ይረዳል፣ ትበለጽጋል። አንድ ሰው ይቀበል ዛሬ፣ ይሄን መንፈስ ይቀበል። ይሄን መንፈስ ይቀበል ዛሬ፣ ይቀበል ይሄን መንፈስ አንድ ሰው። ይረዳል። አይዞ፣ እግዚአብሔር ይረዳል። አትሞትም፣ አትሞትም፣ አንተ አትሞትም፣ አትሞትም፣ አትደህይም በኢየሱስ ስም። የምድር ላይ ቆይታ የሰቆቃ አይሆንም፣ የስቃይ አይሆንም፣ የሰቆቃ አይሆንም። የምድር ላይ ቆይታ የስቃይ አይሆንም።
ለብቻዬ ያወራኸኝ ተፈጸመ። ምድረ በዳ የነገርከኝ ተፈጸመ። ታማኝ ነህ፣ ታማኝ ነህ፣ ታማኝ ነህ፣
ይረዳሃል፣
ታማኝ ነህ፣
ይረዳሃል፣ ይረዳሃል። አንተ ይረዳሃል፣ ይረዳሃል። ዳገቱን ትወጣዋለህ፣ ቁልቁለቱን ትወርደዋለህ፣ ትወጣዋለህ። ዳገቱን ቁልቁለቱን ትወርደዋለህ።
ተፈጸመ።
እየበረታ ትሄዳለህ።
አባቴ ልበል አባቴ፣ አባቴ ልበል አባቴ፣ ከስትንፋሴ ይልቅ የቅርቤ አባቴ ልበል አባቴ። አባትስ ማለት እንዳንተ ነው፣ ወዳጅስ ማለት እንዳንተ ነው። አሳድገኝ ከእጅህ የበላው ሰው የሆንኩት ባንተ ነው። ይህንን ልቤ አይረሳው፣ ይህንን ልቤ አይረሳው፣ ይህንን ልቤ አይረሳው፣ ይህንን ልቤ አይረሳው።
አትለውም ወይ? አትልም ወይ? አትልም ወይ? አትልም ወይ?
አባትስ ማለት እንዳንተ ነው፣ ወዳጅስ ማለት እንዳንተ ነው። አሳድገኸኛል ከእጅህ የበላው ሰው የሆንኩት ባንተ ነው። ይህንን ልቤ አይረሳው፣ ይህንን ልቤ አይረሳው፣ ይህንን ልቤ አይረሳው፣ ይህንን
ሃሌሉያ! ጌታ ይባረክ። በፍጹም አትሰበርም። በፍጹም አትሰበርም። እየደከምክ አትሄድም። እየበረታ ትሄዳለህ። እየጨመርክ ትሄዳለህ። እየበዛ ትሄዳለህ። እየገዛ ትሄዳለህ። አትሞትም በኢየሱስ ስም። በሕይወት ትኖራለህ በኢየሱስ ስም። አዋጅ ይገለበጣል በኢየሱስ ስም። ቀንበር ይሰበራል በኢየሱስ ስም። ትበለጽጋለህ። አንተ ጨምርና አሜን በለኝ። ትበለጽጋለህ በኢየሱስ ስም። አትዋረድም በኢየሱስ ስም። አትዋረድም በኢየሱስ ስም። ትሰማለህ አንተ። አትሰበርም፣ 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 አትሰበርም። እየደከምክ አትሄድም። አንተ እየጨመርክ ትሄዳለህ። እየበዛ ትሄዳለህ። እየገዛ ትሄዳለህ። አትዋረድም። እየከበርክ ትሄዳለህ። በፍጹም አትዋረድም። አትሞትም። አንተ በሕይወት ትኖራለህ። አትሞትም አንተ።
አባቴ ልበል አባቴ፣ አባቴ ልበል አባቴ።
አለቴ በሉት፣ አለቴ፣ አለቴ ጨምሩ ነሽ ኢላባታ ኢላባታ ኤላንታቱና ካቻቲ አምላኬ ልበልህ፣ አምላኬ በለው፣ በለው ጨምርና አዳኜ በለው፣ አምላኬ በለው። ኢላባንታ ካቻ ኢላታቲጋቲ
አምላኬ ልበል አምላኬ
ማላፋንታ አቱጋቺና ቲላፋ እሱም ይለኛል አለ፣ እሱም ይለኛል፣ እኔም እረዳዋለሁ፣ በኩሬ አደርገዋለሁ አለ።
አምላኬ
እሱም ይለኛል ኢላንታ ቱጋ ላታቲጋቲ ሊጋቺና ቲላማቴ ለቤ።
ጋሻዬ ልበል ጋሻዬ አለቴ ልበል አለቴ።
ዛላባንታ።
አለቴ ልበል አለቴ።
ኒማንታ። ዛሊጋቲና ማትዚላባንታ።
አባቴ ልበል አባቴ፣ አባቴ ልበል አባቴ። ዞር ብዬ ወደ ኋላ መንገዴን ሳይ ያንተ እንጂ የኔ ኮቴ አይታይ። አባጣ ጎርባጣውን እኔ ወጣቴ ይዘኸኝ ልክ እንደ እናቴ፣ ምንም ባሳዝን በድካሜ ታግሰ አቆምከኝ።
ሃሌሉያ። አትበለጥም በሉት፣ አትበለጥም፣ ትጸናለህ በሉት። ጨብጡት፣ እዩት። ትጸናለህ፣ ትሰፋለህ፣ ትጸናለህ፣ ትሰፋለህ። እየደከምክ አትሄድም፣ ትበረታለህ። እየጨመርክ ትሄዳለህ። አይዞ፣ ዘሮች የተጠበቁ ይሆናሉ። የሚቀጥለው ክብር ኢላንታ ላዳጋቲና ላዲላ ማትራላቫ።
አባቴ ልበል አባቴ፣ አለቴ ልበል አለቴ።
አባቴ ብለኸው፣ አባቴ ብለኸው፣ አለቴ ብለኸው አትበለጥም፣ አትበለጥም አንተ።
አባቴ ልበል። አለቴ ልበል አለቴ፣ አለቴ።
ሃሌሉያ።
ልበል አለቴ።
ጌታ ይባረክ። ይሄን ለማለት ምንም ሌላ process አያስፈልገውም። እሺ በቃ ታክሲ ውስጥ የሄዳችሁ አሁን ዛሬ እሱም አለ፣ እሱም አባቴ ነህ፣ አለቴ ነህ፣ አምላኬ ነህ ብሎ ይጠራኛል። እኔ ደግሞ ስመልስለት አቤት ወዬ አይደለም ምለው፣ በኩሬ ነህ፣ በኩሬ አደርገዋለሁ፣ ታላታሊጋታ እንደዛ አደርገዋለሁ። እና ታሪክን የሚቀይር ዛሬ እግዚአብሔር ብሏቸዋል፣ እረዳችኋለሁ፣ ቀኜ ይደግፋችኋል፣ ትረዳላችሁ። እግዚአብሔር አለ ያዋርዳል አለ፣ ያከብራል አለ። እግዚአብሔር አለ ይገላል አለ አይደል? አዎ ይገላል፣ ወደ መቃብር ያስገባል፣ ከመቃብር ያወጣል። እግዚአብሔር ካልረዳህ ነው እንደዛ የምትሆን። ሲረዳ ግን እንዲህ አይነት ታሪክ አንተ ላይ ይሰራል። ለአምላካችን ለእግዚአብሔር ታላቅ እልልታ ጭብጨባ።
ማራናታ ጌታ ሆይ ቶሎና፣ ማራናታ ጌታ ሆይ።